ሰው ሲጠነክር ነው አንድ አላማ የሚያሳካው። እኛ የቀረን የቀረ አላማ አለን።
በቃ ልጆቹ ሊገቡ ፈለክ አይደለ? ነው ብለህ አሰብክ አይደለ?
አዎ።
በቃ ስለዚህ እኔ
የወጣን ለአላማ ነው አይደለም? አላማ አዎ።
ቤት ሰራን አልሐምዱሊላህ። ቪዲዮ አይተን አልሐምዱሊላህ ቤታችን ደህና ቤት ነው። በቃ
ቤት ብቻ ቤት ውስጥ ራሱ ስንት ነገር ገና የሚሞላ ነገር አለ።
ልጆቼ ለምንድን ነው ያላኩት? በቃ ማንም ይዞብኝ እንደልገባ ስላልፈለኩ አይደለ? አልፈልግም። ወንድምም ሆነ ማንም ሆነ ልጆቼ ማንም ይዞ
ምን ነው ወንድሜ ልጆቼ እንዴት እንደሚያውቁት፣ እንዴት እንደሚወዱት፣ እንዴት እንደሚያስጫውታችሁ ሁሉም ነገር አይተሻል አይደለም? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልኝ። ውድና የተከበራችሁ የርጃል እንዳያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት ትርፍርፍ ይበል። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ ደግሞ ኢንሻአላህ ትወዳላችሁ ብዬ አስባለሁ። እንደገባችሁ like like ማድረጋችሁን እንዳትረሱ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ይሁኑ። የዛሬ ቪዲዮ ትንሽ ከአያት ጋር ግጭት ስላለ እሱ ኢንሻአላህ እናንተን ደግሞ ቤተሰብ ስለሆናችሁ ከኛ መሀል ገብታችሁ እንደ ልታስታርቁን ተስፋ አደርጋለሁ። የዛሬ ቪዲዮ ትንሽ ያሳዝናል። ኢንሻአላህ እናንተም ደግሞ ይሄ ነገር እንደ ልታስተካክሉን በተስፋ ይጠብቃለሁ። በመጀመሪያ የምላችሁ ነገር በፊትም የው ይሄ ነገር እናንተም ታውቃላችሁ ከኛ መሀል እንዳለ በልጆቻችን የመጣ ነገር ነው። በልጆቻችን በፊትም እናንተም የው ብዙ ነገር ተባብለን ነበር። በዛን ጊዜም እናንተም በመሀል ገብታችሁ እንደዚህ ትክክል አይደለም አስተካክሉ እያላችሁ ነበር። በዚህ ምክንያት ደግሞ ኢንሻአላህ ወንድሜ ከአረፋ በኋላ ይገባሉ እያለው ነው። እኔም ደግሞ በዚህ ምክንያት ማድረግ ልጆቼ ከወንድሜ ጋራ ይግቡ ብዬ ስለተናገርኳት እሷ ደግሞ አይሆንም፣ እንደዚህ ነገር ትክክል አይደለም፣ እኔ ከልጆቼ ተነጥሌ አይገቡም ልጆቼ፣ ወይም አብረን እንገባለን፣ ቤት ሰርቴናል፣ ምንም ነገር የምንፈልግ ነገር የለም እያለች ነው። ግን ብዙ ነገር ያልተሳካው ነገር አለ። ልጆች ገብቶ ትምህርት ሳያልፉ እንደሊማሩ ነው የፈለግኩት። ታላቋ ልጄ ደግሞ በጣም የው ትምህርት እያለፈ ይገኛል። በዚህ ምክንያት ትምህርት ቶሎ እንድልደርስለት ይሄ chance እንዳመልጠኝ እኔ በዚህ ልጠቀም ብዬው ለወንድሜ እሰጣለሁ፣ ወንድሜ ይዞ ይግባኝ ስላልኩ ብቻ እንደዚህ አንተም ስለማትወደኝ ከልጆቼ ጋራ ተነጥለ እንድልገባ አደረክ። እሷ የምትለው በአብዛኛው ልጆቼ አትወድም አትወድም፣ ለዚህ ነው ልጆቼ መላክ የምትፈልገው፣ እንደዚህ ነገር ይበዛልና ወይም ደግሞ ከልጆቼ ጋራ እኔ ላክኝ እንጂ ልጆቼ እንደዚህ አይገቡም ብላ በጣም አኩርፋለች። በጣም ደግሞ ያው በልጆች የመጣ እናቶች ነው የምታውቁት። እኔም ደግሞ ከእሷ ጋራ ከላኩት ብዙ ነገር ያልተሳካልኝ ነገር አለ። እሷ ካለች ግን በትንሽ ጊዜ ውስጥ አሳክተን ልንገባን ስለሚችል ይሄ ነገር ውይይት አምጥቼው ይሄ ደግሞ አላስማማም፣ እንደዚህ ትክክል አይደለም። ልጆቼ ስለሚወዳችሁ ነው አሁን እንደውም መላክ የፈለኩት። ትምህርት ከተማሩ ነገ አንድ ደረጃ ከደረሱ ዛሬ እኛ በቃ ስለ እንትን ስለሚያደርገን ልባችን ስለ ደማ ብቻ ሳይሆን ነገ እነሱ ደስታ ሲያገኙ የእነሱ ደስታ ደግሞ ለእኛ ደስታ መሆኑን፣ ትምህርት አንድ ደረጃ ከደረሱ ራሳችሁ ካወቁ ለሀገርም ለእኛም ለቤተሰብም ለሁሉም ነገር ስለሚሆኑ፣ ስለ እኔ እንደሚያስበው ከሆነ ልጆቼ በጣም ስለሚወዳችሁ ለዚህ ነው መላክ የፈለኩት። ከዚህም በመቀጠል ደግሞ ወንድሜ ልጆቼ ወንድሜ በጣም ያውቃሉ፣ ልጆቼ ለምዱ አሉ፣ እንደ ሌላ ሰው አይደለም። እሱም ቤቴ ስለሚመላለስ ስለሚመጣ የስራው የእረፍት ጊዜ ስለሚመጣ ልጆቼ በጣም ያውቃሉ። ከሱ ጋራ ምንም እንትን ሳይል ሳይናደዱ ሳያለቅሱ ይገባሉ ብዬ ስለሚገምት ይግቡ ብዬ እኔ እንትን ብያለው። እሷ ደግሞ በዚህ ምክንያት የው አኩርፋ ተኝታለች። እሷ የምትፈልገው ልጆቼ ይዤ ይገባለው፣ እኔ ደግሞ ከእሷ ተነጥሌ እዚህ ለብቻዬ መኖር አልችልም። እስከ ዛሬ አብሬን ነው የኖረን። ከተነጠለን ብዙ ትዳር ሲበጠበጥ ብዙ ጊዜ እናያለን።
በዚህ ምክንያት በዚህ መነጣጠል፣ በዚህ ምክንያትም ደግሞ ማሻአላ ተባረከላ ልጆቼ ወንድሜ ይዞ ከገባ እናቴ ከእናቷ በላይ ታሳድጋለች ብዬ አስባለሁ እንጂ እሷ እንደምትፈራ አይደለም። እናንተ እዚህ ላይ እስኪ ምን ትመክራኛላችሁ? ምን ትሏላችሁ? እዛ ትግባ ወላ እዚህ ላይ እናንተ የምትሉት አላማችሁ አሳክታችሁ ግቡ፣ ልጆቻችሁ ደግሞ ከወንድማችሁ ጋር ይግቡ ነው የምትሉት፣ ወይም ደግሞ ሀያት ልጆቹ ይዛ ትግባ፣ አንተ እዛ ብቻውን ተቀመጥ ነው የምትሉት? ይሄ ብቻ እስኪ ከእናንተ ጋራ ሰው መድኃኒት ነው። ሰውም ደግሞ የው ሀሳቡ ሲለዋወጥ አንዱ ትክክል አንዱም ትክክል አይደለም። ኢንሻአላህ የእናንተ ሀሳብ እንፈልጋለን። እንደምታዩት የው አኮርፋ ተቀምጣለች፣ ተኝታለች። የው እኔ ብዙ ጊዜ እንትን ይላታለው፣ እምቢ እያለች ነው። የእናንተ ምክር ለድንገት ከወሰደች። የው ውድ ቤተሰቦች የው እንደዚህ አኩርፋ ተኝታለች። እስካሁን እየለማንኳትም እሺ ማለት አልቻለችም። ግን የው አንቺ እኔ የምለው ቆይ ቆይ፣ እኔ የምለው አንቺ ስለሚወድሽ ነው። አንቺም ልክ የው እንደፈለግኩ እዚህ መሆን እችላለሁ። እዚህ መሆን እንደፈለግኩ መሆን እችላለሁ። አንቺም ከልጆችም ጋራም ልክም የው እንደፈለግ ልጆቹ አሁን ቢገቡ ለልጆቹ ጥቅም ነው። ልጆቹም ደግሞ
በቃ ልጆቹ ሊማሩ ትፈልጋለህ አይደል?
አዎ።
ላከኝ በቃ እኔ ላከኝ። ምንድን ነው ደግሞ እንዳቀርጽኝ
ቆይ ቪዲዮ አይደለም። ምን ነው ቪዲዮ ሰውም እንደሊመክርልን ነው። አንቺም ደግሞ አንድ ነገር የው ከዚህ ትማራለሽ። ዛሬ ዛሬ እንደከፋሽ አይደለም፣ ነገ የልጆችሽ ደስታ ታያለሽ። አብሽሪ አብሽሪ ኢንሻአላህ።
ልጆቼን ማንም አልሰጥም። ወላ ወንድም ለምን ማንም አይሆንም። በቃ አንተ ልጆችን አትወዳቸውም ማለት ነው። ብትወዳቸው ልጆችን ነጥል አስገባ አትልም ነበር።
የው ቤተሰቦች እየሰማችሁ ነው አይደለም? እንደዚህ እያለች ትገኛለች። ግን እኔ እንደዚህ እንደልትሆን አልፈልግም። እኔ ሁለታችንም በደስታ ሆነን ልጆቻችን በደስታ ልከን እኛም ደግሞ ተቀምጠን የልጆቻችን አንድ ክፍል ገቡ፣ ሁለት ክፍል ገቡ ብሎ ትምህርት ሲጀምሩ ደስታ በደስታ መሆን ነው የምንፈልገው። ግን እኔም ደግሞ እሷም እንደዚህ ሆና ልጆችም እምቢ ካለች መላክ አልችልም። እስኪ ከተረጋጋች የልጆች ነገ ደስታ አይዋለሁ ካለች ኢንሻአላህ ትሆናለች። ግን አንቺ እንደዚህ መሆን የለብሽም የለብሽም። ጠንከር በይ ጠንከር በይ። ሰው ሲጠነክር ነው አንድ አላማ የሚያሳካው። እኛ የቀረን የቀረ አላማ አለን።
በቃ ልጆቹ ሊገቡ ፈለክ አይደለ? ነው ብለህ አሰብክ አይደለ?
አዎ።
በቃ ስለዚህ እኔ ይዣቸው እገባለሁ። አንተ ተቀመጥ።
የቀረ አላማ አለን። አላማችን አላማ
ከሌ አላማ
ለመጀመሪያ የወጣን
ዱንያ አይሞላም፣ ይቅርብህ፣ ዱንያ አይሞላም።
ለመጀመሪያ የወጣን ለአላማ ነው አይደለም? አላማ አዎ።
ቤት ሰራን አልሐምዱሊላህ። ቪዲዮ አይተን አልሐምዱሊላህ ቤታችን ደህና ቤት ነው። በቃ
ቤት ብቻ ቤት ውስጥ ራሱ ስንት ነገር ገራ የሚሞላ ነገር አለ።
ልጆቼ ለምንድን ነው ያላኩት? በቃ ማንም ይዞብኝ እንደልገባ ስላልፈለኩ አይደለ? አልፈልግም። ወንድምም ሆነ ማንም ሆነ ልጆቼ ማንም ይዞ
ምን ነው ወንድሜ ልጆቼ እንዴት እንደሚያውቁት፣ እንዴት እንደሚወዱት፣ እንዴት እንደሚያስጫውታችሁ ሁሉም ነገር አይተሻል አይደለም? እንዳንቺ እንደኔ ይዞ ነው የሚገባ። ለምን ይሄ ሁሉ እንትን ማለት አስፈለገሽ?
አንተ ለምን ፈራህ እኔ ልትልከኝ?
እንደ እኔ እዚህ ለብቻዬ ቁጭ ከአንቺ ጋራ ከልጆች ጋራ ተቀምጬ አሁን ባዶ ቤት መቀመጥ አይከብድሽም እንደ? እንደውም እኔና አንቺ በደስታ ቆይ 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 በደስታ ልከን ተስማምተን ይሄ ነገር በደስታ ልከን ልጆቻችንም ለነገ ትልቅ ደረጃ እንደሊደርሱ፣ ትልቅ ደረጃ ደርሶ ደግሞ አንቺ እንደሊንከባከቡሽ፣ አንቺም ደግሞ የልጆች አይ ርጃል ባለቤቴ ትላንትና ትክክል ነገር አወራ ምትል ቃል ይመጣል። ዛሬ እንዳትረሺ እንዳትረሺ፣ ይሄ ነገር እንዳትረሺ።
በቃ እኔ አይላኩም ብያለሁ፣ አይላኩም ብያለሁ። እኔ እናንተ እንጣላለን ልጆች አይላኩም በቃ ተወኝ ብያለሁ። በቃ ተወኝ።
ያው ቤተሰቦች አይታችኋል አይደለም? ያው እንደዚህ አኮርፋ እንደዚህ ስለምናትም እምቢ ብላ ሄዳለች። ግን ኢንሻአላህ እሺ የምትው ተስፋ አረጋለሁ። እናንተ ግን